የክርስቶስ ክቡር ስጋው ቅዱስ ደሙ የተፈተተበት ቦታ ነው። ስለዚህ እንላለን ቦታችንን አንለቅም።
ሊያናዜ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ወላይታ ወላይታ።
ኪንዶ ኮይሻ አናዜ የ community ፖሊስ አካባቢ ነው የምንገኘው። ጉዞ ቀጥለናል። ስለዚህ እግዚአብሔር ከኛ ጋር እውነቱ ይዘናል። እውነቱ ይዘን እንቀጥላለን።
ሁሉም ኦርቶዶክሳዊ ባለማተብ ከዚህ ኦርቶዶክሳዊ ወጣት ጎን ሊቆም ይገባል። ፍትህ ለዚህ ልጅ ያስፈልገዋል።
ስሰማ ደንግጫለሁ፣ ደንግጫለሁ፣ ደንግጫለሁ። ለአንዱ ሺህ አይገባው። በደቡብ ክልል በወላይታ ሶዶ የሚገኘው ወንድማችን አንዱሻ 27 ፔጅ በሚለው በቲክቶክ አካውንቱ ለቤተ ክርስቲያን ድምፅ በመሆን የምናውቀው ወንድማችን ዛሬ ላይ እስር ቤት ነው የሚገኘው።
ሆነ ብሎ ቤተ ክርስቲያንን ታሪኳን ለማጥፋት የተነሳውን የድሮ እባብ ያሁኑ ዘንዶ የተላከብንን ልናሸንፈው የምንችለው በጉልበት አይደለም፣ በመጽናት ነው።
ኤልያስ ይመጣል ተብሎ የተተነበየው ኤልያስ ሳይሆን በኤልያስ መንፈስ የሚመጣ ሶስተኛው ኤልያስ እኔ እንደሆንኩኝ።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም አዲስ ቪዲዮ ይዤላችሁ መጣሁ። ሰሞኑን እንግዲህ እንደምናስታውሰው በነጋሽ በዳዳ ወደ እስር ቤት ገብቶ በነበረበት ሰዓት ታሞም እንደነበረ እናስታውሳለን። እና እንደዚህ በቤተ ክርስቲያን ላይ የሚሰሩ ወጣት ወንድሞች ቤተ ክርስቲያንን እንጠብቅ ብለው ስለ ቤተክርስቲያን ድምፅ የሆኑ ወንድሞች በየሀገሩ በየቦታው እየታሰሩ እንደሆነ እያወቅን ነው፣ እናውቃለንም። በተለያዩ ገዳማትና አድባራት ላይም የተለያዩ መነኮሳን አባቶች እየተገፉም እንደሆነ መረጃ እየደረሰ ነው ማለት ነው። ስለዚህ በነጋሽ በዳዳ ጉዳይም ብዙ ነገሮችን ብዙ ቪዲዮዎችን ሰርተናል። እሱም አሁን በአሁኑ ሰዓት እንግዲህ ከእስር ቤት ወጥቶ ከሆስፒታልም ወጥቶ በሰላም ወደ ቤቱ ወደ እናቱ ተቀላቅሏል ማለት ነው። እንግዲህ እግዚአብሔር ይመስገን ለማለት ነው። በሁለተኛ ደረጃ እንግዲህ መምህር አንዱሻን በወላይታ ሀገር የማያውቀው ሰው የለም። Maybe መምህር አንዱሻን አብዛኞቻችን እናውቀዋለን። የምናውቀው ደግሞ ለቤተ ክርስቲያን ድምፅ በመሆን አዋጅ አዋጅ እያለ ስለ ቤተ ክርስቲያን በመጮህና ቤተ ክርስቲያናችንን አትንኩብን፣ የቤተ ክርስቲያናችንንም ርስት አትውሰዱብን በማለት የምናውቀው ወንድማችን ነው። ስለዚህ እሱ ወንድማችን ደግሞ ከሚዲያ ላይ ላልተወሰነ ጊዜ ጠፍቶ ነበረ። እኛ ጋር የደረሰ ነገር አልነበረም። አሁን ግን አዲስ መረጃ ስለደረሰን ወደ እናንተ ይዘን መጣን። መምህር አንዱሻ ከሚዲያ ላይ ከቲክቶክ platform ላይ የጠፋውስ ምን ሆኖ ነው ላልተወሰነ ጊዜ እንደዚህ ድምፁን ጥፍት ያደረገው ምን ነክቶት ነው የሚለውን አብረን የምናይ ነው የሚሆነው። ስለዚህ መምህር አንዱሻ የት ነው ያለው፣ ምን ሆኖ ነው የሚለውን እንግዲህ እስራት ላይ ነው የሚሉን መረጃዎች ስላለ ነው። እስኪ እሱን መረጃ አይተን እንመለስና ሀሳብ አስተያየታችንን በደንብ እንሰጣለን። ወደ ቪዲዮ ልውሰዳችሁ። Like፣ share፣ subscribe ማድረግ እንዳይረሳ። ቤተሰብ ሁኑ። ወደ ቪዲዮ።
ሁሉም ኦርቶዶክሳዊ ባለማተብ ከዚህ ኦርቶዶክሳዊ ወጣት ጎን ሊቆም ይገባል። ፍትህ ለዚህ ልጅ ያስፈልገዋል። በወላይታ አካባቢ የሚገኙ አብያተ ክርስቲያናቶቻችን ሲደፈሩ አደባባይ በመውጣት ግንባር ቀደም ሆኖ ፍትህ ለቤተ ክርስቲያን፣ ፍትህ ለቤተ ክርስቲያን እያለ የሚጮህ ነው። ይህንን ልጅ የማያውቀው አንድም ባለማተብ ይኖራል ብዬ አላስብም። እኔ እስከማውቀው ድረስ ይህን ልጅ ፍትህ ለቤተ ክርስቲያን ሲጠይቅ ነው። አንዱን ታስራላችሁ፣ አንዱን ትፈታላችሁ፣ አንዱን ትፈታላችሁ፣ አንዱን ታስራላችሁ። ዛሬም ኦርቶዶክሳዊ ባለማዕተብን ማሳደድ ይቁም። ዛሬም ኦርቶዶክሳዊ አማኝን ማሳደድ ይቁም። ፍቱት፣ ግድ የላችሁም። ይህ ልጅ እኔ እስከማውቀው ድረስ ፍትህ ለቤተ ክርስቲያን ብሎ ሲጮህ ነው። ፍትህ ለቤተ ክርስቲያን ብሎ መጮህ ደግሞ ወንጀልም ጥፋትም አይደለም።
ስሰማ ደንግጫለሁ፣ ደንግጫለሁ፣ ደንግጫለሁ። ለአንዱ ሺህ አይገባው። በደቡብ ክልል በወላይታ ሶዶ የሚገኘው ወንድማችን አንዱሻ 27 ፔጅ በሚለው በቲክቶክ አካውንቱ ለቤተ ክርስቲያን ድምፅ በመሆን የምናውቀው ወንድማችን ዛሬ ላይ እስር ቤት ነው የሚገኘው። እግዚአብሔርን ድምፅ ሁኑለት ለዚህ ልጅ። እሱ ለቤተ ክርስቲያን አዋጅ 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 እያለ እየጮኸ የነበረ ልጅ ነው። ከፊት ለፊት አውደ ዓመት እየመጣ ነው። ይኸው እስር ቤት ነው ያለው። ስለዚህ ፍትህ ልትሉ ይገባል። የተዋህዶ ልጆች፣ በተለይ የወላይታ ልጆች የት አላችሁ?
እኛ ያገኘነው ይሄንን information ከማን ነው? ከኩኔ ደመላሽ የአርባ ምንጩ ልጅ ከሱ ላይ ነው፣ ከሱ page ነው ያገኘነው። ምን አድርጎ ነው የታሰረው ይሄ ወንድማችን? አንዱሻ የቤተ ክርስቲያን ድምፅ ነው። አንዱሻ 27 page ን ገብታችሁ ብታዩ ለተጎዱ ቤተ ክርስቲያናት፣ በየገጠሩ ለሚገፉ ቤተ ክርስቲያን፣ ገንዳ አባ ቅድስት ባታ ለማርያም የወላይታዋን ስናስብ አንዱሻ 27 page አይረሳም። በቅርቡ በአሁን ደግሞ በኪንዶ ኮይሻ በሀናዜ ኦርቶዶክሳውያን ላይ ለሚደረገው ቦታው ድረስ ሄዶ ዝናብ ፀሐይ ሳይል ሄዶ ድምፅ የሆነ የቤተ ክርስቲያን ድምፅ ነው። በገሙ ጎፋ ዙሪያ፣ በመስኬቶ፣ በሳውላ፣ በተለያዩ ቦታዎች ላይ ቤተ ክርስቲያን በምትገፋበት ሰዓት ድምፅ የሚሆን ልጅ ነው። በአዲስ አበባ ያኔ በኮሪደር ምክንያት የከርቸሌው ሚካኤል ሲነካ የዛኔም ድምፅ የሆነ ልጅ ነው። በአራቱም አቅጣጫ ቤተ ክርስቲያን ስትነካ ድምፅ የሚሆን ወንድማችሁ አንዱሻ 27 page ወይንም መምህር አንዱሻ ስራውን ትቶ፣ መምህርነቱን ትቶ ጊዜውን ለቤተ ክርስቲያን እየሰጠ ያለ ወንድማችን በእስር ላይ ነው የሚገኘው። የት አላችሁ የወላይታ ዲያቆናት? የት አላችሁ? ድምፅ ሁኑለት ለዚህ ወንድማችሁ። ፍትህ ለአንዱሻ 27 page እያላችሁ ፖስቱ። ማርያምን እኔ ደንግጫለሁ። እኔ በጣም የማከብረው ለቤተ ክርስቲያን በጣም ዋጋ የሚከፍል ልጅ ስለሆነ በመታሰሩ እኔ ደንግጫለሁ፣ አዝኛለሁ። ፍትህ፣ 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 ፍትህ ለአንዱሽ፣ ፍትህ ለአንዱ አለም፣ ፍትህ ነው የምንለው። ማርያምን የወላይታ ልጆች የታላችሁ? እኔ እያንዳንዳችሁ ስማችሁን እየጠቀስኩ ነው። እኔ ማርያምን ቪዲዮ ምሰራባችሁ። ውጡና ለአንዱ አለም ውጡና ድምፅ ሁኑለት። ሌሎቻችሁም ኦርቶዶክሳውያን አዋጅ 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 እያለ ለቤተ ክርስቲያን አዋጅ አዋጅ እያለ የወላይታ ጋንዳባ ቅድስት ባታ ለማርያም ቤተ ክርስቲያን ይዞታዋ እንዲመለስ ያደረገ ጀግና ልጅ ነው። ዛሬ እስር ቤት ነው የሚገኘው። እያንዳንዳችሁ ወጥታችሁ ቪዲዮ ስሩለት፣ ቪዲዮ ስሩለት፣ ድምፅ ሁኑለት። ድምፃችን ነው የታፈነው። የቤተ ክርስቲያን ድምፅ ነው የታፈነው። ድምፅ ሁኑለት። ወጥታችሁ ውጡና ድምፅ ሁኑለት። በምን ምክንያት እንደታሰረ ድምፅ ሁኑለት። እሱ ለሌሎቹ ድምፅ ሆኖ የታሰሩትን የሚያስፈታ፣ የተያዘውን የቤተ ክርስቲያን ይዞታን የሚያስለቅቅ ወንድማችን ነውና ውጡና ድምፅ ሁኑለት። ለዚህ ለአንዱ 27፣ ለአንዱ ዓለም፣ ለአንዱ ዓለም አንዱ 27 የቲክቶክ account ኡ ነው። ማርያምን በጣም ደንግጫለሁ። በጣምም ከፍቶኛል። እናቴን ስሜቴን መቆጣጠር ነው ያቃተኝ እኔ ሳይ ማለት ነው።
ቤተሰቦቼ እንግዲህ ቪዲዮ ይህን ይመስላል። እኛ ጋር የደረሰን መረጃ ቪዲዮ ይህን ነው የሚመስለው። እንግዲህ መምህር አንዱሻ የተለያዩ መረጃዎችን ቲክቶክ ላይ የሚለቅ፣ በተለይ በቅድስት ቤተክርስቲያን ዙሪያ ብቻ ነው የሚሰራው እና ስለተጎዱ ሰዎች የሚያዝር፣ የተጎዱ ሰዎችን የሚያግዝ፣ የገጠር ቤተክርስቲያንን የሚሰራና የሚያሰራ፣ በቤተክርስቲያኖች ዙሪያ የደረሰውን ማንኛውንም መከራ ከፊት ሆኖ የሚጋፈጥ ወንድማችን ነው መምህር አንዱሻ ማለት ነው። እንግዲህ በባለፈም በወላይታ ኦቶና ማርያም ስትቃጠል መረጃ አልደረሰንም ነበረ። እሱ ነው ወላይታ ኦቶና ቅድስት ድንግል ማርያም እንደዚህ እንደዚህ እየሆነች ነው፣ ስለዚህ አግዙ እያለ መረጃ የሚያደርስ የነበረ እሱ ነው። የተለያዩ ገዳሞች ላይ እሱ የሚያውቃቸው ገዳሞች ላይ የተለያዩ የገዳሙን ርስት ይዞታ፣ የቤተክርስቲያን ይዞታ በምትነጠቅ ጊዜ እሱ ነበር መረጃ እያደረሰ ያለው። ግን ላልተወሰነ ጊዜ ከቲክቶክ platform ከማንኛውም ሚዲያ ላይ ጠፋ። ምን ሆኖ ጠፋ? ማንኛውም መረጃ ሊያደርሰን አልቻለም ነበር። አሁን ግን እንደዚህ አይነት ነገር እንዳጋጠመው ነው የደረሰን ያለው ማለት ነው። እንግዲህ በቅድስት ቤተክርስቲያን ዙሪያ ቀኝ እጁን የሚያወጣና ከፊት ቀድሞ የሚገኝ ሰው እየተወደደ እየተከበረ እንዳልሆነ፣ ወደ እስር እየታፈሰ እንደሆነ አብዛኞቻችን እያየን ነው። እኛም እንግዲህ ቅድስት ቤተክርስቲያን ላይ ነው የምንሰራው። ርስታችንን አትንኩ፣ ርስታችሁን አንነካም፣ ቅድስት ቤተክርስቲያንን አታንቋሹ፣ እኛም የእናንተን ቤተ እምነት አናንቋሽሽም ነው እንጂ ሌላ ፖለቲካ ነክ ነገሮችን እየሰራም እንዳልነበረ እናውቃለን። ማንኛውም ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ቲክቶክ ሰገነት ላይ ከፍ ያለ ወይንም social media ላይ የሚሰራ ሰው የሚሰራው በቤተ እምነት ከሆነ ቤተ እምነት ላይ ነው። ቅድስት ቤተክርስቲያን ላይ ከሆነ ቅድስት ቤተክርስቲያን አትንኩ ነው እንጂ የሌላ ቤተክርስቲያን ቤተ እምነት እንደዚህ ነው ቆሻሻ ነው ብሎ መንቀፍ ይህ ኃጢአትም ነውርም ወንጀልም እንደሆነ ይታወቃል ማለት ነው። ስለዚህ መምህር አንዱሻ እንደዚህ አይነት ነገር ውስጥ እጁን አያስገባምም የለበትም። እሱ ያለበትና ያለበት ቅድስት ቤተክርስቲያን ላይ ብቻ ነው ቀኝ እጁን ቀድሞ የሚያሳርፈው። ቅድስት ቤተክርስቲያን አትንኩ፣ የቤተክርስቲያን ይዞታ ወስዳችሁም ከሆነ መልሱ፣ ወይንም ለመውሰድ እየመጣችሁ ከሆነ አንሰጣችሁም፣ አትምጡ እያለ ነበር ድምፅ እያወጣና ህዝቡንም እየቀሰቀሰ የነበረው። ሌላ ሰላማዊ ሰልፍ ውጣ ብሎ ህዝቡንም ነክቶ አያውቅም።
ማለት መኖርን ሰላምን ስለሚፈልግ፣ ግን እሱ ቤተክርስቲያናችን አትንኩ፣ ትክክለኛ ወንጌል የምንቀበልባት የምንማርባት፣ ስጋው ደግሞ የምንቀበልበት፣ ልጆቻችንን ክርስትና የምናስነሳበት በእግዚአብሔር ደም የተመሰረተች ቤተክርስቲያን ስለሆነች ይህችን ቅድስት ቤተክርስቲያናችንን ብቻ ተውልን፣ ሌላውን እንደፈለጋችሁ እያለ ነበር ቪዲዮ እየሰራ የተለያዩ መረጃዎች የሚያደርሰው ማለት ነው። በባለፈም እንደምናስታውሰው ካህኖች ተደብድበው ካህኖች ከነደማቸው ወደ እስር ቤት ሲሄዱ ምናምን እሱ ነበር መረጃ እያደረሰ የነበረው ማለት ነው። ስለዚህ እንደዚህ እንደዚህ አይነት መረጃዎችን እያደረሰ ስለሆነ ሌላ አማራጭ የለም፣ ማሰር ሆኗል ማለት ነው። ስለዚህ ለመምህር አንዱሻ አሁን ድምፅ እንሁን የሚል ቪዲዮ ለመስራት ነው የመጣሁት። መምህር አንዱሻ አሁንም ቢሆን በቅድስት ቤተክርስቲያን ላይ ነው ብቻ ነው የሚሰራውም፣ እኛም እንዲሰራ የምንፈቅድለት ሌላ ነገር ውስጥ እንዲገባ አንፈልግም። ቅድስት ቤተክርስቲያንን ግን የሚያውቃቸውን እሱ እዛ ወላይታ አብዛኞቹን የቅድስት ቤተክርስቲያን ገዳሙ ስለሚያውቃቸው እነዛን በማስከበር እና የነዛን ይዞታ በማስጠበቅ እና በመጠበቅ ላይ ያለ ካህኖችን እንዲያገለግሉ እያበረታታ እሱም ሄዶ እያገለገለ ያለ ወንድማችን ነው። ስለዚህ ይህን ወንድማችንን እያበረታታንበት ባለ ሰዓት ነው እንደዚህ አይነት ፈተና የገጠመው። ስለዚህ አሁንም ለመምህር አንዱሻ ድምፅ እንሆነው የሚል መልእክት ለማስተላለፍ እፈልጋለሁ። እስኪ መምህር አንዱሻ ከአሁን በፊት የሰራቸው የቤተክርስቲያን ላይ የደረሱ ጉዳቶችን ለህዝቡ ያደረሰበት አጋጣሚ እስኪ እንየው። በምን አይነት ድምፅ ነው? ፖለቲካ ነው ወይስ ለቤተክርስቲያናችንን ብቻ አትንኩብን እያለ ነው ቪዲዮ እየሰራ የነበረው? ለእናንተ ለምስክርነት ያህል ይህን ቪዲዮ ይዤላችሁ መጥቻለሁ። እስኪ ወደ ቪዲዮ ልውሰዳችሁ።
ሰበር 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 ዜና! ኦርቶዶክሳውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። የመድኃኔ ዓለም ጸበል ቦታ guide map ተሰርቶለታል። ይሄ ከላይ የምትመለከቱት guide map የመድኃኔ ዓለም የጸበል ቦታ ነው። እናም የተዋሕዶ ልጆች እንኳን ደስ ያላችሁ እያልን ጳጉሜ አምስቱንም ቀናት በዚህ ቦታ እንጠመቃለን። በዚህ ቦታ ታሪካዊ አሻራችንን እናስቀምጣለን። የዞኑን መንግስት፣ የክልሉን መንግስት እንዲሁም የከተማውን መንግስት እናመሰግናለን። የእኛን ጩኸት ሰምቶ ለዚህ መፍትሄ ስለሰጠ ቤተ ክህነቱን ደግሞ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይመስገን። ክብር ለመድኃኔዓለም ይሁን። ኦርቶዶክሳውያን እንኳን ደስ ያላችሁ። ብፁዕ አባታችን በሰዓቱ እኛ በምንጮህበት ሰዓት ላይ በቦታው ተገኝተው ይህን የመሰለ ውጤት እንድናመጣ ስለረዱን፣ እንዲሁም ሊቃነ ጳጳሳትን ከተለያየ ቦታ ጠርተው በዚህ ቦታ ጋብዘው ይሄን ቦታ ስላስጎበኙልን አባታችን እጅግ በጣም እናመሰግናለን። ቡራኪዎት ይድረሰኝ ይድረሰን። Copy link፣ share፣ duet፣ repost በማድረግ ለዓለም አድርሱልን። እናመሰግናለን።
ቤተሰቦቼ ቪዲዮ ይሄንን ነው የሚመስለው። የደስታ ዜና ሲፈልግ የደስታ ዜና ይሰራል። የሀዘንም ከሆነ ቅድስት ቤተክርስቲያን እየተደፈረች እና መከራ ላይ ያለችም ከሆነ ቅድስት ቤተክርስቲያን መከራ ላይ ናትና ስለዚህ ድረሱልን እያለ ቪዲዮ የሚሰራው በእንደዚህ አጋጣሚ ነው። ይህን ቪዲዮ በነገራችን ላይ የሆነ ጊዜ ማን ነው ስሙ አያያዝልኝም ይቅርታ፣ እዛ ወደ ወላይታ ውስጥ ያለ አንድ ገዳም ደብር አለ። ያችን ቅድስት ቤተክርስቲያን ለመውረስ ሌሎች መናፍቃኖች መጥተውብናል፣ ስለዚህ ድምፅ ሁኑን እያለ የሌለ ሰጣ ገባ ውስጥ ገብቶ ነበረ። ከወረዳው አስተዳዳሪ ጀምሮ በጣም ክርክር ውስጥ ጭቅጭቅ ውስጥ ነበር። ይሄው መምህር አንዱሻ ማለት ነው። ማለት ቅድስት ቤተክርስቲያን የቅድስት ቤተክርስቲያን ይዞታ ለሌላ አትስጥብን፣ ቅድስት ቤተክርስቲያን በገንዘቧ የገዛቻ ስለሆነች ለሌላ አትሰጥም። እኛ ስጋው ደግሞ ልንቀበል ነው፣ ክርስትና ሴት ልናስነሳና የት ልንነሳ ነው? የት ጸሎት ልናደርግ ነው? ቅዳሴያችንን ሴት ልናስቀድስ ነው? ከክርስቶስ ጋር ሴት ሄደን እንገናኝና እንጸልይ እያለ የሚከራከር የነበረ ወጣት ልጅ ነው። እውነትም ባለው መልኩ ድምፁን አሰምቶ በጣም ተጯጩሆ ይህችን የቅድስት ቤተክርስቲያን ይዞታ አስመልሶ ጸበል ቤት እንደዚህ እንደዚህ አደረኩ እያለ ቪዲዮ የሰራው ነው። እውነት ነው፣ የሰራውን ስራ ነው ወደ ሚዲያ ላይ ያደረሰው ማለት ነው። ስለዚህ መምህር አንዱሻ በእንደዚህ አይነት መልካም ምግባሮችና መልካም ተግባሮች ላይ ነበር እየሰራ ያለው ቅድስት ቤተክርስቲያን ላይ ብቻ ማለት ነው። ቅድስት ቤተክርስቲያን ቆማ ጸንታ እንድትኖር ስለሚፈልግ እንደዚህ አይነት መስዋዕትነት እየከፈለ ያለ መምህር ወንድማችን ነው። በአሁኑ ሰዓት ግን ያልታሰበ መከራ ስለደረሰበት ነው ይሄ ቪዲዮ የሰራሁት። ስለዚህ ሲቀጣይም አለ ማለት የዛን ጊዜ ሰላማዊ ሰልፍም ተወጥቶ ነበረ። ከዛም በኋላ ነው ይሄ ውጤት የሚመጣውና ሲቀጣይ ያለ ቪዲዮ
ኪንዶ ኮይሻ አናፌ የኮሚኒቲ ፖሊስ አካባቢ ነው የምንገኘው። ጉዞ ቀጥለናል። ስለዚህ እግዚአብሔር ከኛ ጋር እውነት ይዘናል። እውነቱ ይዘን እንቀጥላለን። መልስ እስከምናገኝ ድረስ መቀጠላችን ይቀጥላል። እኛ ተዋሕዶ እውነት ላይ ቆመን ነው የምንጠይቀው። የሰው አይደለም፣ የራሳችን ነው የምንጠይቀው። S 345 የተባለው በካሬ 4150 የሆነው እንጠይቃለን። ፍትህ እንሻለን። ለዓለም ይስማ። ወላይታ ብልጽግና ፓርቲ፣ ወላይታ አስተዳደር፣ ወላይታ ፍቅረ ሰላም ይስማ።
የክርስቶስ ክቡር ስጋው ቅዱስ ደሙ የተፈተተበት ቦታ ነው። ስለዚህ እንላለን ቦታችንን አንለቅም። እኛ የናቡቴ ልጆች ነን፣ ናቡቴዎች ነን።
ፍትህ ለአናዜ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ቤተክርስቲያን ወላይታ፣ ወላይታ ቦታችን ይከበር፣ site plan ተሰርቶ ይሰጠን፣ ይሰጠን።
Nu oyshay simmanawu koshshees. Hagaa Orttodookise ammanuwa kaalliya asa ubbi, Itoophiyan kareera de'iya asay, tumatettawu baaxetiya asa ubbi nu miyyiyan eqqana mala Geeshsha Xoossaa sunttan inttena hadarintta geettees. Nu oyshay simmana.
Xoossoo nu gishshaa ne mootetta yaagite.
Xoossoo nu gishshaa ne mootetta.
Saluwan uttada nu afuttaa qucca yaagite. Xoossoo ne bootan ximqqatiya damaraa bonchchanawu ne gatta nuugaa nuussi imma. በ master plan ያለው ጥምቀተ ባህር ቦታችን በ site plan ተሰርቶ ይሰጠን፣ ይሰጠን።
እንግዲህ ይሄ ሁላ ህዝብና ይሄ ሁላ ካህን ከቅድስት ቤተክርስቲያንና ያቺ ቅድስት ቤተክርስቲያን ከምትኖርበትም ከአካባቢዋም ግልብጥ ብሎ የወጣበት ምክንያት ቅድስት ቤተክርስቲያናችንን አትንኩ በማለት ካህኖቹ እንደዚህ ከነ ልብሰ ክህናቸው፣ ከነ ማዕረጋቸው፣ ከነ ክብራቸው ነው ጎዳና ላይ ወጥተው ቅድስት ቤተክርስቲያን አትንኩብን፣ ቅድስት ቤተክርስቲያን የኛ ነች፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሌሎች ቤተ እምነቶችን አንነካም፣ እኛም እናንተን አትንኩብን እያሉ ሰላማዊ ሰልፍ እየወጡ ያሉት በቅድስት ቤተክርስቲያን ዙሪያ ነው፣ በሌላ ነገር አይደለም። ስለዚህ ይህን ነገር ለምን ቀሰቀስክ? ይህን ነገር ለምን ድምፅ ታሰጣለህ? ይህን ነገር ለምን አዋጅ ብለህ ትሰራለህ? ወይም ሰበር ብለህ እንደዚህ አይነት ቪዲዮዎችን በቤተክርስቲያን ዙሪያ አትስራ ተብሎ ሊሆን ይችላል። አናቅም ድምፁ የጠፋበት ምክንያት። አሁንም ግን ድምፁ እንደናፈቀን ነው እኛ መናገር የምንፈልገው ማለት ነው። ስለዚህ አሁን ቢሆን በቅድስት ቤተክርስቲያን ዙሪያ ስራ እንሰራለን። ቅድስት ቤተክርስቲያን አትንኩብን፣ አታንቋሹብን፣ ሌላ ቤተ እምነትን አንነካም ነው እያለም የነበረው። እኛም የምንለው ያንን ነው። በቅድስት ቤተክርስቲያን ከመጡ እኛም የተቻለንን ያክል መረጃ እናደርሳለን ለሚመለከተው አካል። ያ ነው ስራችን ማለት ነው። ስለዚህ መምህር አንዱሻ እንግዲህ እግዚአብሔር ለበዓል እንኳን እግዚአብሔር ምሕረቱን አድርጎለት ከእስር ተፈቶ ከቤተሰቦቹ ጋር ከወዳጅ ዘመዶቹ ጋር በዓልን ዓመት በዓልን በአማረና በደመቀ መልኩ ቢያሳልፍ እግዚአብሔር አምላክ እንግዲህ የእሱ መልካም ፍቃድ ይሁን እንላለን። ህዝበ ምዕመኑም እየጠየቁ ነው። መምህር አንዱሻ ይለቀቅልን፣ መምህራችን ነው፣ አስተማሪያችን ነው፣ ወንጌል ሰባኪያችን ነው። ቅድስት ቤተክርስቲያንን ጠብቆ የሚያስጠብቅልን፣ ጠብቆ ብሎም የሚመክረን እሱ ወንድማችን መምህራችን ነው እያሉ በምታዩት መልኩ ሰላማዊ ሰልፍ እየወጡ ነው። አሁንም ቅድስት ቤተክርስቲያንን አትንኩብን እያሉ ድምጻቸውን እያሰሙ ይገኛሉ ማለት ነው። ስለዚህ እንደዚህ አይነት ነገሮች ከሚሰሩ ሰዎች ይልቅ መቀጣት መታሰር ያለባቸው ብዙ ሰዎች አሉ። ቤተክርስቲያን የሚሳደቡ፣ ሌሎች ቤተ እምነቶችንም የሚያንቋሹ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታቦተ ሕግ ብላ የምታከብረውን የቃል ኪዳኑን ታቦት እንጨት ነው ብለው የሚሳደቡ ብዙ ሰዎች አሉ። ከላይ ከላይ ተብሎ መጥራት ባይቻልም ብዙ ካፋቸው ቆሻሻ ነገር የሚወጣ፣ ካፋቸው ንጹሕ ያልሆነ ቃላቶች የሚያወጡ፣ ህዝበ ምዕመኑን የሚያራክሱ፣ ህዝበ ምዕመኑን የሚያበጣብጡ ብዙ ሰዎች አሉ። ስለዚህ እነዛ ስለምንድን ነው የማይጠየቁት? መጠየቅም እኮ አለባቸው ብለን ድምፅ ማሰማት እንፈልጋለን። ስለዚህ በቅድስት ቤተክርስቲያን ዙሪያ የሚሰሩ ሰዎችን፣ ቅድስት ቤተክርስቲያን የሀገር ባለውለታ እንደሆነች ይታወቃልና እባካችሁ እንደዚህ አይነት ስራ የሚሰሩ ሰዎችን እንደዚህ አይነት መከራ አታጋፍጧቸው፣ አታጋልጧቸው እንላለን። ቀጣይ ቪዲዮ ማለት እስኪ እሱን
ሆነ ብሎ ቤተ ክርስቲያንን ታሪኳን ለማጥፋት የተነሳውን የድሮ እባብ ያሁኑ ዘንዶ የተላከብን ልናሸንፈው የምንችለው በጉልበት አይደለም፣ በመጽናት ነው። ልንጸና ይገባል። የማንቃት ስራ ስንሰራ ለምን ሊል ይችላል። ሴራዬን እቅዴን ለምን አወቅብኝ ሊል ይችላል። የፈለገውን ያርግ፣ እንናገራለን። ሴቶች አርሴማን አስቧት። እናቶች ክርስቶስ ሰምራን አስቡ። እና አቡነ ተክለ ሃይማኖትን እናስብ።
የጸኑት አባቶቻችን ዝም ብሎ ከበሮ መጥቶ አጨብጭቦና ዘምሮ ውዳቂና ሽርፍራፊ ሳንቲም ወርውሮ መሄድ አይደለም።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
ይህን መምህራችንን እንግዲህ አብዛኞቻችን እናውቃቸዋለን። በቅድስት ቤተክርስቲያን የሚያገለግሉ፣ በየአውደ ምሕረቱ በየሀገሩ እየሄዱ ወንጌልን የሚሰብኩ፣ በእንባ የሚያስተምሩ መምህራችን ናቸው። እኚህ መምህር ለማለትም ለመናገር የፈለጉት ሆኖ ብሎ ቤተክርስቲያን እንድትበጠበጥ፣ ህዝበ ምዕመኑ እርስ በርስ እንዲጣላ እና እርስ በርስ እንዳይከባበር የሚያደርጉ መናፍቃን ሰዎች አሉ። ስለዚህ እነሱ መጠየቅ አለባቸው እያሉ ነው ለማስተማር የፈለጉት። እነ ትዝታው እንደምናስታውስ ነው ከኢትዮጵያ ላይ ምንድነው ይጥፋ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ መጽሐፍ ቅዱሳዊ ቃል ማንኛውም ይቃጠል፣ ተአምረ ማርያም የሚባል ነገር የለም፣ ታቦት እንጨት ነው፣ እንደዚህ እንደዚህ ነው እያሉ በጣም ከአንደበታቸው ቆሻሻ የማይገባ ነገር ነበር እየተናገሩ ያሉት ማለት ነው። ማለት ከ60 ሚሊዮን በላይ ታቦተ ሕግ የቃል ኪዳኑ ታቦት ነው ብሎ የሚያመልከውን፣ የሚያከብረውን፣ የሚወደውን፣ ይፈውሰኛል ብሎ የሚያምንበትን ታቦተ ሕግ የቃል ኪዳኑን ታቦት እንጨት ነው ብሎ መሳደብ ይሄ በሕግም የሚያስጠይቅ ወንጀል የሆነ ነገር ነው። አይደለም ትልቁን የቤተ እምነት የተቋም አለኝ ብላ የምታከብረውና የምታመልከውን ነገር ቀርቶ አንድ ሰው አንድ ሰውን ሲሳደብ ወንጀል እንደሆነ ይታወቃል። ስለዚህ እነዚህ ስለምን አይጠየቁም? የቤተክርስቲያን አባቶች፣ የቤተክርስቲያን ወጣቶች ብቻ የሚጠየቁ ወንጀል የለም ወይንም የሆነ ነገር የለም፣ እነሱ ጥሩ ስራ እየሰሩ ነው፣ እያሰሩ ነው እያልን አይደለም። አንዳንድ ጊዜ ስሜታዊ የሆነውም የቤተክርስቲያን ልጆች ብዙ ነገሮችን ይናገራሉ ያለማወቅ ስህተት። ስለዚህ ከነዛ በላይ ግን እያወቁ የሚናገሩ ፕሮቴስታንቱ ውስጥ ያሉ ወንድሞቻችን ይበልጣሉ። እያወቁ የሚናገሩ፣ እያወቁት ወይንም ኦርቶዶክስ ውስጥ ሆነው አምልከው፣ ኦርቶዶክስ ውስጥ ከብረው፣ ኦርቶዶክስ ውስጥ ነግሰው ከወጡ በኋላ የኦርቶዶክስን ክብር ዝቅ የሚያደርጉ፣ የኦርቶዶክስን ቤተክርስቲያን የሚያንቋሽሹ ሰዎች ስላሉ እነዛ ስለምንድን ነው አውሬ የሆኑባት ወጥተው ከሄዱ በኋላ እያሉ ለማስተማር የፈለጉት። ለማንኛውም ቪዲዮ ይሄን ነው ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይም በአዳዲስ ቪዲዮዎች እንገናኛለን። እንደዚህ እንደዚህ አይነት መረጃ ካላችሁ mention እያደረጋችሁ ቲክቶክ ላይ መላክ ትችላላችሁ ማለት ነው። ለዛሬው ቪዲዮ ይሄን ይመስላል። ቀጣይ እንገናኛለን። እስከዛ ድረስ ቸር ሰንብቱ።